የፌዴራል ፖሊስ በሀገር ደረጃ ተሰማርቶ የሕግ የበላይነትን ለማስፈን በየዕለቱ መስዋዕትነት እየከፈለ ሀገራችንና ሕዝባችንን ከየትኛውም የጸረ ሰላም ኃይሎች ጥቃትና ስጋት እንዲጠብቁ የማይተካ ሚና እየተጫወተ ሲሆን፣ በተለይም ባለፉት ዓመታት ኢትዮጵያ ሀገራችንን ለማፍረስ ከውስጥና ከውጭ ተቀናጅተው የሚንቀሳቀሱ ጠላቶቻችንን በከፈቱብን ጦርነት ከጀግናው የሀገር መከላከያ ሰራዊትና በክልል ካሉ የጸጥታ ኃይሎች ጋር በመሆን አኩሪ ገድል ያስመዘገብን ሲሆን፣ በዚህ ፈታኝ ወቅት ትግል ውስጥም ሆነን ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የቅርብ ክትትልና ድጋፍ የአፍሪካ ፖሊስ ቀዳሚ ሊያደርገን የሚችል የቴክኖሎጂና የሌሎች ትጥቆች ባለቤት መሆናችንን የወንጀል መከላከልና ምርመራ አቅማችንን በከፍተኛ ደረጃ እያደገ የመጣበትና ለመላው የሀገራችን ሕዝብ የሰላምና ደህንነት ጋሻ ለመሆን የሚያስችለንን አቅም እየገነባን እንገኛለን።
የፌዴራል ፖሊስ ሰራዊት ዋና ጠቅላይ መምሪያ አዛዥ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል 30 ዓመት የሞላው የፖሊስ ተቋም በሀገር ሕልውና ዘመቻ ከመከላከያና ከክልል ጸጥታ ኃይሎች ጋር በመቀናጀት አኩሪ ገድል ፈጽሟል ብለዋል።
በሀገራችን ዘመናዊ ፖሊስ ከተመሰረተ 80ኛ ዓመታችንን እያከበርን የምንገኝ ሲሆን፣ የፌዴራል ፖሊስ በሀገር ደረጃ ተሰማርቶ የሕግ የበላይነትን ለማስፈን ከፍተኛ ሞራልና ተነሳሽነት በየዕለቱ መስዋዕትነት እየከፈለ ሀገራችንና ሕዝባችንን ከየትኛውም የጸረ ሰላም ኃይሎች ጥቃትና ስጋት እንዲጠብቁ የማይተካ ሚና እየተጫወተ ሲሆን፣ በተለይም ባለፉት ዓመታት ኢትዮጵያ ሀገራችንን ለማፍረስ ከውስጥና ከውጭ ተቀናጅተው የሚንቀሳቀሱ ጠላቶቻችንን በከፈቱብን ጦርነት ከጀግናው የሀገር መከላከያ ሰራዊትና በክልል ካሉ የጸጥታ ኃይሎች ጋር በመሆን አኩሪ ገድል ያስመዘገብን ሲሆን።
በተቋሙ ተልዕኮ የላቀ ስራ አፈጻጸም የበለጠ ለማሳደግ እውቅና መስጠትና ምስጋና ማቅረብ የበለጠ ሞራል ስለሚፈጥር ዓመታዊ የፖሊስ ቀን መርሃ ግብር መዘጋጀቱን ተናግረዋል። በአውደ ግንባሮች ጀግንነት የፈጸሙ ከፍተኛ መኮንኖች፣ የግልና የቡድን ጀግኖችና የስራ ክፍሎች የጀግና የላቀ ጀግና ሜዳይና የሰርተፍኬት እውቅና የሚሰጣቸው ሲሆን በጦርነቱ የተሰዉ አባላትም ይመሰገኑ ነው ያሉት።
በዛሬው ዕለት የፖሊስን ዓመታዊ በዓል ስናከብር ሁሉም የሀገራችን ፖሊሶች የሚመሰገኑ ሆኖ፣ ነገር ግን በዚህ ትልቅ መድረክ የምናመሰግናቸው በየደረጃው ባሉ ሰራዊት አመራርና አባላት የተመረጡ ሲሆን፣ በዚሁም መሰረት የተለያየ አውደ ግንባሮች ተሰልፈው በጀግንነት የፈጸሙ፣ በቡድን ጀግንነት ለፈጸሙ፣ የላቀ የስራ አፈጻጸም ላስመዘገቡ ከፍተኛ መኮንኖች፣ በቡድን የላቀ የስራ አፈጻጸም ላስመዘገቡ የስራ ክፍሎች እንዲሁም ለስትራቴጂክ መሪዎችና የግልና የቡድን ተሸላሚዎች የጀግናና የላቀ ስራ አመራር ሜዳይ ሰርተፍኬት ሽልማት የሚሰጣቸው ሲሆን፣ በተጨማሪም ለምርጥ ሙያተኞችም የልዩ ሰርተፍኬት ተሸላሚ ይሆናሉ።